አቦል ጀባ፣ በረካ ጀባ፣ ገቡ ወጡ ሰቡ ረቡ የሚለንን እግራቸውን ቄጤማ አይናቸውን ጨለማ ያርግልን።
አሜን ማሚዬ።
ልጃችንን ከቤታችን እንጀራችንን ደግሞ ከመሶባችን አይለቅ።
አሜን ማሚዬ።
አርገን አስመጭና ላኪ፣ አታርገን ተላላኪ። አርገን አስመጭና ላኪ፣ አታርገን ተላላኪ። በል ጀባ በለን፣ ጀባ በለን።
አሜን ማሚዬ። ማሚዬ ግን ቆይ አንቺ ባትኖሪ እዚህ ቤት ውስጥ ምን ይውጠን ነበር?
አስበዋል? ልጅ ወልደ እዚህ ጋር ሲንጫጫ አስበዋል? ግን ምን ያደርጋል፣ እናቱን የማይሰማ ልጅ ተወልዶ ምን ያደርጋል?
ማሚዬ እኔ ነኝ አንቺንም አልሰማም።
እስቲ ዝም በል አሁን፣ ዝም ብትል ይሻላል። አንተም ወደህ አይደለም ያረጉትን አርገውብሃል።
የኔ እናት የኔ ህይወት፣ ቆይ ምንድን ነው እየሆንሽብኝ ያለሽው? መቼም ቃል ኪዳናችን እንደማላፈርስ ታውቂያለሽ አይደል?
አውቃለሁ፣ ግን ደግሞ ከትልቅ ኃይል ጋር ነው እየተጋፋን ያለ ነው። እናትን ከምታክል ትልቅ ኃይል ጋር።
የትዳር ህልውና ልጆች ናቸው ብዬ እንደማላስብም ታውቂያለሽ።
እንደተረዳሁት ከሆነ ይሄን ለማሚ ማስረዳት በጣም ከባድ ነው።
የኔ እናት የትዳር መሰረት ፍቅር ነው። ከዛ እምነትና ተስፋ አለቀ።
አንተን ስለሰጠኝ ፈጣሪን አመሰግነዋለሁ።
እኔም በጣም አመሰግናለሁ የኔ ልዕልት።
አንቺ ልጅ ዳግም ጋር ስትደርሺ አትፍዘሽ ብዬሻለሁ። ምን ብዬሽና ምን ቃል ተግባብተን እንዳመጣሁሽ እንዳትረሺው። አለዛ እዛ አማትሽ ጋር ወስጄ ነው የምወረውርሽ።
እትዬ እባክሽን እንደሱ እንኳን እንዳታደርጊ። በቃ እኔ ያልሽኝን ሁሉ አደርጋለሁ።
አንቺ ልጅ እሱን የሚማርክ ነገር አድርጊ። ይሄ መፍዘዝ አላማረኝም። በቃ።
ግን እትዬ ሄሉ እየተጎዳች አይደለም እንዴ?
ማን አባሽ ነው ጠያቂ ያደረገሽ?
ብቻ እኔ ምንም አላውቅም እኮ።
እና ምንም ስለማታውቂ አይደለም እንዴ እንደ እኔ እየተከተልሽ አርጊ እምልሽ እ?
እትዬ በጣም ስለጨነቀኝ እኮ ነው።
ምራቴ አሁን እምልሽን በደንብ አዳምጪ። ይኸውልሽ።
እኔ መደረግ ያለበትን ነገር ሁሉ አደርጋለሁ። ቆይ ዳጊስ፣ እሱም መደረግ ያለበትን ሁሉ ያደርጋል። ዋናው ነገር ጽናት ጽናት ነው ብሎ ያሳስበኝ አይደል? ደግሞ ከማንም በላይ እናቴን የሚለው ነገር አለ። ቆይ እሱስ ጉዳይ ምን ሊሆን ነው? ብቻ አላውቅም። ፈጣሪ ይጨመርበት። ወይ ሳዲ፣ እኔ አለሁ ከነ ችግሮቼ፣ ከነ ጽናቴ፣ ከነ ፍቅሬ። እኔ የምሰጋው እሳቸው ወይኔ ተሳስተን የሆነ ነገር እንዳናደርግ ነው። አስበሽዋል? እንደዛ ቢሆን ምን ሊፈጠር እንደሚችል? እሱስ ልክ ነሽ ሳሪዬ። ብቻ አላውቅም፣ ፈጣሪ ይጨመርበት። እኔ ጭንቅላቴ ሊፈነዳ ነው። ቤሺ ሳሪዬ፣ እደውልልሻለሁ።
Peace ነው።
ምን ሆነህ ነው የቆየው?
ሰላምታ አይቀድም።
በአንተ ምክንያት ምን እንደሆንኩ ታውቃለህ?
ማን? በእኔ ምክንያት ምንም አልሆንኩም። ቁማር መድበህ ተበላ፣ አለቀ።
ትቀልዳለህ እንዴ?
እና ምን ይሁን ነው የምትለው?
እሺ አሁን ገንዘቡን ይዘሃል?
ይዣለሁ፣ ግን ዳጊ ቢቀርብ አይሻልም?
የበሰበሰ ዝናብ አይፈራም ሲባል ታውቃለህ?
የአንተ እኮ ጎርፍ ነው።
ይቺ ጋለሞታ ነች እንዴ? ግራ ገባን እኮ። ይቺ ውቃቤ ራቃት። የእሷ ስም ሲጠራ ሁሉም ገበር ይሸሻል። እኔም አንድ ነገር ሳላረጋት አርፌ አልቀመጥም። አሃ፣ ዛሬ ቀኑ ምን ነበር? የሆነ ዛርም አለ። አሃ፣ ዛሬ ቀኑ ምን ነበር? የሆነ ዛርም አለ። ቀኑ ምን ነበር?
ውቤ፣ አንቺ ውቤ፣ እስቲ ውሃ አምጪልኝ። ዘንድሮ እንደሆነ ተባብራችሁ ልትደፉኝ ነው። መድኃኔዓለም ይድፋችሁ።
ውቤ፣ ከአንቺ ጋር እዚህ መጥቼ ለምን ማውራት እንደምወድ ታውቂያለሽ?
እንደ ጓደኛሽ አይተሽ ነው ሄሉዬ፣ ወይም ደግሞ እኔን እንዳይደብረኝ ብለሽ ነው አይደል?
አይደለም፣ ለራሴ ስል ነው። የራሴን መከራ ላራግፍብሽ።
ሄሉ፣ የሆነ ነገር ጨንቆሻል አይደል?
መጭነቅ ብቻ አይደለም፣ ሊገለኝ ነው የደረሰው። በቃ ለማን ማማከር እንዳለብኝ እራሱ አላውቅም።
ዳግም ባለቤትሽስ አታወሩም? ያው ጉዳዩ እንዲህ አይነት ጭንቅ ከሆነ ብዬ ነው። በእርግጥ ስለ ጉዳዩ ምንም ባላውቅም ከፊትሽ መረዳት ይቻላል።
እንዳንቺ ሁሉም ሰው ገራገር ጥሩ ልብ ያለው ቢሆን ምን አለ። እናት አለችሽ? እስካሁን ግን ብዙ ስታወሪ አይታይም።
እናት የሌለው አለ ብለሽ ነው? አዎ አለችኝ ሄሉዬ። ግን ደፈርሽኝ አትበይኝና።
አረ ምንም ችግር የለውም፣ የፈለግሽውን ጠይቂ።
ከእትዬ ጋር ለምንድን ነው ሁሌ የምትጨቃጨቁት?
ያው ቤተሰብ ውስጥ እኮ አለመግባባት አይጠፋም።
ኧረ ተይ ሄሉ፣ እዚህ ቤት ከመጣው ቀን ጀምሮ እኮ አንቺና እትዬ አንድ ቀን እንኳን በሰላም ስታወሩ አጋጥማችሁኝ አታውቁም።
እሱስ ልክ ነሽ። ቆይ አንቺ ግን ስትመለከቹ ሁሌ ነገሩን የሚቀሰቅሰው ማን ነው?
እኔ እንኳን እንዲህ ነው ብሎ ለመፍረድ ቢከብደኝም ያው ብዙ ጊዜ እትዬ ሲናደዱብሽ ስለማይ ነው።
አዎ በደንብ አይተሻል። ምን መሰለሽ ማሚ እኔ ላይ ሌላ ሴት አምጥታ ለዳጊ መዳር ነው ፍላጎቷ።
ለምን ግን ሄሉ?
ለምን እስካሁን አልወለድሽም ነው ዋናው የጦርነት መንስኤ።
ልጅ የሚሰጠው ፈጣሪ አይደል እንዴ? ለምን ግን እሳቸው ቆይ
እና ውቤ ይሄ ነው እንግዲህ። አንቺንም ደግሞ ማሚ የምትልሽን አውቃለሁ። ለማንኛውም ግን አንቺ ስራሽን ብቻ ስሪ። ጫና የሚበዛብሽ ከሆነ ደግሞ እኔ አግዝሻለሁ። የአመት ፈቃድ ላይ ስለሆንኩኝ ምንም ስራ የለኝም።
እሺ ሄሉዬ፣ አመሰግናለሁ።
ውቤ።
አቤት።
አንድ ላወራሽ የምፈልገው ጉዳይ አለ፣ ግን አሁን አይደለም። ጊዜው ሲደርስ እነግርሻለሁ።
ካመምሽ ለምን ሐኪም ቤት አትሄጂም?
አይ ለሕክምና እንኳን የሚያደርስ አይደለም። ትንሽ ራስ ምታት ብቻ ነው።
እየተጨነቅሽ ከሆነ ሄሉዬ።
እሱን ተይውና፣ ቆይ አንቺስ ጉዳይ እንዴት ሆነ? ለዛ ነበርኩ የጠራሁሽ።
እኔ ምን ሆናለሁ? ደህና ነኝ።
አይመስለኝም።
ማለት?
ማለትማ ከልጁ ጋር ምሳ እንበላለን ብለሽኝ ነበር። ከዛ ደግሞ እንደመጣሽ ትነግሪኛለሽ ብዬ ስጠብቅ አንቺ ሆስፒታል፣ ክሊኒክ ምናምን እያልሽ ትቀባጥሪያለሽ።
ትልቅ ነገር አደረግሽ እኮ።
ትልቅ ነገርማ ነው።
አንቺ ስለ እኔ dating ምንድን ነው እንደዚህ ያስጨነቀሽ?
ሳርዬ፣ እኔ እኮ አግብተሽ እንደኔ ወግ ማድረግ እንድታይ እፈልጋለሁ።
ኧረ እባክሽ ብቻሽን ላለመቃጠል ነው።
ብቻ እኔና ዳጊ ስለምንዋደድ ነው መሰለኝ ብንጨቃጨቅም መቃጠል የሚባለው ደረጃ ላይ እንኳን እስካሁን አልደረስንም። ያው እሱም ይረዳኛል፣ እኔም ደግሞ በተራ ይረዳዋለሁ።
እሱስ ልክ ነሽ። አንዳንዴ ብቸኝነትን ስትለምጂው ከ dating ያለፈ ነገር አታስቢም። ለዛ ይመስለኛል።
እንግዲህ ፍቅር በግዴታ ይሆን።
ሀኒ አመመሽ እንዴ?
አረ ልረፍበት። ምንድን ነው ሁላችሁም እየመጣችሁ አመመሽ የምትሉኝ?
እንክብካቤና ፍቅር በዛብሻል።
ምን ይሻለኛል በእናትሽ።
እየቀለድሽ ነው እንዴ? እሺ ወደ ሕክምና ቦታ።
እንዴ ሸምድራችሁት ነው እንዴ?
አይሽ ልጅ አይደል ጓደኛሽ፣ እንደዚህ ነው ጨጓራዬን ስታቃጥለው የምትውለው።
ኧረ እባክህ ጭራሽ እኔ ነኝ ጨጓራ የምልጥ። ይኸውልሽ ሳርዬ ጠዋት ቶሎ አይነሳ፣ በዛ ላይ ደግሞ ቁርስ ሳይበላ ነው የሚወጣልሽ።
እንናገር እንዴ? የሆነ ነገር አይሆንም ካለች አይሆንም ነው። ለጉሯስ የሚመጣ መስም የላትም።
ሄሉ ከባድ ውሳኔ ነው የወሰነችው። ያንን ማድረግ የምችል አይመስለኝም። በእኔ ህይወት የሆነ ሰው ገብቶ ሲቀባጥር መስማት የምችል አይመስለኝም። ግን የሆነ የውስጤ ክፍል ደግሞ ወደ ሌላ ጥግ ይስበኛል። ግን እስከ መቼ እያለ ይጎትተኛል። ብዙ አስጠሊታ ታሪኮችን ሰምቻለሁ። የእኔ ከነዛ መሀል እንዲሆን አልፈልግም። የማይሆንበትም ደግሞ ምክንያት አይታየኝም። ምን እንደማደርግ ግራ ገብቶኛል።
ቆይ ከዚህ ቤት ለቅቄ እንደወጣ ነው አላማሽ ማሚ?
ጦስን ስንት ገፊ ከዚህ ቤት መውጣት የሚገባ እያለ አንተም ወጣና ነው ከዚህ ቤት የምትወጣ።
እና ታዲያ ሁሌ ለምንድን ነው ተመሳሳይ ነገር እያነሳሽ የምትጨቀጭቅኝ?
ጭቅጭቅ እኮ አይደለም ልጄ። እንዴ እናትህ አይደለሁም እንዴ? መከባበር ቀረ።
ይሄ ያለ ማክበር ጉዳይ አይደለም። ይሄ የመፍረስና ያለ መፍረስ ጉዳይ ነው ማሚ።
ስለምን መፍረስ ነው የምታወራው?
ትዳር ስለማፍረስና ሌላ ስለማግባት ጉዳይ። ይሄ ነው አይደለ ፍላጎትሽ? ቆይ ሄሉን ፈትቼ ሌላ ሰው እንዳገባ ነው እንዲህ አላማሽ?
ተው እንጂ ተረጋጋ። ቆይ
መቼም አታስቢው። በሄሉዬ መቼም ቢሆን አልደራደርም። መቼም ቢሆን እንዳታስቢው እሺ ማሚ።
ቆይ ለአንተ ማሰብ ክፉ ሰው መጥፎ ሰው ነኝ እንዴ?
አረ እንደዛ አይደለሽም ማሚ።
ብሆን ነው እንጂ እንደ ፈጣሪ አምላክ እንዲህ የምታበሳጨኝ የምታስለቅሰኝ። አትንኪኝ። ደስ አለሽ አይደለም? አሁን ተደሰትሽ። የእኔም ባላንቺ ደስታ ነው። ዞር በይ። አዛኝ ቅቤ አንጎች ነሽ አንቺ።
ቆይ ለምንድን ነው የምደሰተው? ማሚ ቆይ እኔ ምን አጥፍቼ ነው?
አዎ ማሚ፣ እሷ ምንም አላጠፋችም። አንቺ ዝም ብለሽ እኮ ነው የምታካብጂው።
አየሽው አይደለ? ለዚህ ሁሉ ምክንያት አንቺ ነሽ። እናትና ልጅ ደግሞ ለይሽ አይደለም? ደስ አለሽ አሁን።
ዳጊ ቆይ ዝም በል ተረጋጋ።
ምንም መረጋጋት አያስፈልግም። ይኸውልሽ ማሚ ስሚ፣ እሷ ምንም አላጠፋችም። እሺ አንቺ ዝም ብለሽ ነው የምታካብጂው።
አንተማ የሆነ መተት ብታስነካ ነው እንጂ እናት ላይ እንዲያጨክን ነበር።
ኧረ በስመ አብ! እኔ እንደዚህ አይነት ነገር ሲያልፍም አይነካካኝም።
እና ማን ነው መተተኛ? ልጄን ከኔ ለይተሽ ሰላም ሆኖ መኖር ነው የሚያምርሽ?
እናቴ ትሰምኛለሽ? እየሆንሽ ያለሽው ነገር ግን ምንም ትክክል አይደለም።
ታዲያ ይህች ምስተብ የሆነች ልክ ያረጠች ደግሞ።
ምንድን ነው ያልሽው ማሚ? ቆይ ግን ስለምን እንደምታወሪ ታውቆሻል? ሄሉ ሄሉ፣
አባታችሁ ዲቃጠረች። እኔ እንደሆነ አልቃጠልም። እኔ ፀሐይ ከዚህ ቤት ነቅዬ ነው እንጂ ማውጣት አላለቅስም። ደግሞ ለማን ደስ ይበለው ብዬ ነቅላችኋለሁ። እኔ አልወጣም፣ እሷን ነው የምነቅለው። አባቷ ተበሳጨው መስሏችኋል።
እንዴት ዋላችሁ? ምን ነው ማሚ፣ ዛሬ ደግሞ ፊትሽ ገርጥቷል።
ተይኝ እባክሽ።
ምን ነው ሄሉ ደህና አይደለችም እንዴ? ስልኳም እኮ ስሞክርላት እምቢ አለኝ። ግራ ሲገባኝ እኮ ነው እዚህ የመጣሁት።
ስሟን ቄስ ጥራውና ከቤት ውጭ አለችኝ እኮ።
ማ ሄሉ?
ምን ታሞካሻታለሽ? አዎ ሄለን።
ሄሉ እንደዛ አታረግም።
መተባበርሽ ነው። እናንተ ምንድን ናችሁ? የቤቱ ንግስት እኔ ነኝ ብላ ራሳችን ላይ ልትወጣ ደረሰች እኮ።
ለማመን ይከብደኛል።
አንቺም ጀመርሽ።
እውነቴን እኮ ነው፣ ለማመን ይከብደኛል።
ደገምሽልኝ። አመንሽ አላመንሽ የራስሽ ጉዳይ ነው።
ወይ ማሚ፣ እርስዎ የተናገሩትን እኮ አይደለም ያልኩት። ያው ሄሉ እንዲህ ትላለች ብሎ ማሰብ ለእኔ በጣም ይከብደኛል። ለዛ ነው።
እኔ ራሴ መቻልኩ ወልጄ ከብጄ ያለሁት።
አሁን ይረጋጉና ማዘር፣ ነገሮችን ከስሜታዊነት በጸዳ መልኩ።
ሳይወልዱ ራስነትም ሆነ ንግስትነት ብሎ ነገር የለም።
አሁን የት ሄዳ ነው?
ምን አባቱ አውቅላታለሁ።
በቃ ሄሉ ከሌለሽ ልሂድ።
ቆይ ቆይ እስቲ የሆነ ነገር ቀምሰሽ ትሄጃለሽ።
አይ እቸኩላለሁ፣ የምደርስበት ቦታ አለ።
በባህላችን እቤት ድረስ የመጣ እንግዳ አፉ ሳያደርግ ብሄድ ደስ አይልም።
መደለያ መሆኑ ነው።
ልጅ ለውቤ ነግሬያታለሁ። እጅ የሚያስቆርጥም መክሰስ በልተሽ ነው የምትሄጂው።
ዝም ብለው እኮ ነው የተቸገሩት።
የዳግም ጓደኛ አይደለሽም እንዴ? እንደ ልጄ እኮ ነው የምቆጥርሽ።
የዳግም?
እኔ የምልሽ ሳርዬ፣ የኔ ልጅ ሄለን ለምንድን ነው ልጅ መውለድ የማትፈልገው?
ማሚ፣ ይሄ ነገር እኔ ራሱ ለማወቅ የምፈልገው ትንግርት የሆነብኝ ነገር ነው።
አቤት አቤት፣ አንድ አይነት ወፎች አንድ ላይ ይበራሉ አሉ።
የምሬን ነው ማሚ።
የልብ ጓደኛዬ ናት፣ በጣም ወዳ ጓደኛዬ ነች እያልሽ ስትመጻደቅ ያልነበር እንዴ?
ሄሉ በዚህ ጉዳይ ላይ በጣም ድብቅ ናት።
እንደዛ ነው ነገሩ።
እኔ ራሱ ለማወቅ በጣም ብዙ ጊዜ ጥሬ ነበረ፣ ግን ደግሞ ሳስበው መናገር አይጠበቅባትም።
ለምንድን ነው የማይጠበቅባት? ጨዋታ ነው እንደያዝ ነው።
ያው የምትወልደው እሷ አይደለች። ስለዚህ ይሄ ነገር የባልና የሚስት ሚስጥር ነው ብዬ አስቤ ነው።
እንደምንም ብለሽ ለማወቅ ሞክሪ። በጣም ያሳዝናል። ሁለት ጓደኛሞች መሀል የልብ መደባበቅ ይኖራል?
ማዘር ምን እየሆኑ ነው? እኛንም ሊለያዩን ነው እንዴ?
ምን አልሽ?
አይ እርስዎ ልክ ነዎት ነው ያልኩት። ግን ማሚ እርስዎ ለባለቤቱ የማይናገሩት ሚስጥር የለም? እስኪ አስታውሱ።
እሱማ ይኖራል። ሆኖም እንደዚህ አይነት ነገር አይደለማ።
ያው ሚስጥር ሚስጥር ነው። የሚስጥር ትንሽና ትልቅ የለውም።
ቢሆንም ሞክሪ። ይህ የቤተሰብ ጉዳይ ነው። ቤተሰብ እንዳይበተን ከፈለግሽ ሚስጥሩን ለማወቅ ሞክሪ።
አይ ማሚ፣ ነገሩን እንዲቀላል አድርገውት ነው። ይሄ ነገር ሲነሳ እኮ አራስ ነብር ነው የምትሆነው።
አይደለም አራስ ነብር ለምን የፈለገችውን አትሆንም?
እሺ ለእርሶ ስል እሞክራለሁ።
ሺ ቢወለድ ሺ ነው ጉዱ። ከተባረከ ይበቃል አንዱ ማለት አንቺ ነሽ።
እትዬ ምግብ ላቅርብ ወይስ እነ ሄለን ሲመጡ ይሻላል?
በእናትሽ ይህችን ልጅ የምትይበት ቦታ የለሽ? ጓደኞቿ የእሷ እኩዮች ስንት ነገር ይሰራሉ። እሷ ይኸው እንዲፈዛ ቀርታለች። ነፈስ ነች ብታያት።
እኚህ ሴትዮ እየደለሉኝ ነው ወይስ? ለማንኛውም እንደ ጠቅላላ እውቀት ማወቅ አይከብድም። ሄሉዬ ግን ስልክሽን ዘግተሽ የት ነው የጠፋሽው? እንዴ ቢጨንቀኝ እኮ ነው ቤት ድረስ ሄጄ ስንት ነገር ሆኜ እኮ ነው የመጣሁት። ሄሉ፣ ሄላ፣ ሄለን።
ምን አልሽኝ?
ቆይ ግን በእኔና አንቺ መሀል ሚስጥር መደባበቅ ተጀመረ?
እኔና ሄለን መሀል ራሱ እኮ ብዙ ሚስጥር አለ።
ማለት አንቺና ሄሉ ስንት ናችሁ? ግድ የለሽም አታወዛግቢ።
ወይ ሳሪ፣ ዘንድሮም ለእኔ ትጨነቂያለሽ?
ጓደኝነት ይሄን ያህል ቀላል ነገር ሆነ እንዴ?
እንደዛ ማለቴ ሳይሆን ሳሪ፣ ብቻ ግን በቃ ሁሌ ከጎኔ ስለሆንሽ አመሰግንሻለሁ።
አረ የሆነ ጉድ ሳልነግርሽ።
የምን ጉድ መጣብን ታዲያ ሌላ?
አንቺ ማዘር በጣም ተናዳብሻለች። መጥኔውን ይስጥሽ።
ላያስችል አይሰጥ አይደል የተባለው?
አብሬ በቆየሁበት ጥቂቷ ደቂቃ አንገበገበችኝ እኮ።
እንዴ ደግሞ አንቺ ምን አድርጊ ነው ያለችሽ? መቼም አያልቅባት እሷ።
እንዴ ሰልይልኝ ነው ያለችኝ።
ማንን ነው ደግሞ የምትሰልዩ?
ሄለንና።
ቆይ ምን አድርጊ ብላ ነው እንድትሰልይ ካስተደረገች?
ለምን መውለድ እንደማትፈልግ አጣሪልኝ አለች።
እባክሽ በቃ ስለዚህ ጉዳይ አታውሪኝ።
ግን ሄሉዬ በጣም ነው የምናደድብሽ ታውቂያለሽ አይደል?
አውቃለሁ። ለምን እንደምትናደጅብኝ አውቃለሁ።
ካወቅሽ ጓደኛሽን እየገፋሽ እንደሆነ እወቂ።
የዝለላ ተልእኮሽን እያከናወንሽ ነው እንዴ?
አትቀልጂ እንዴ! ሁሌም ይሄን ነገር ሳነሳ ፊትሽ ይለዋወጣል።
መውለድ የማልፈልገው ምክንያት ስላለኝ ነው ሳሪ።
ይሄንን ዳጊ ያውቃል ወይስ ለእሱም ዝግ ነው በርሽ?
ዳግዬማ ሁሉንም ነገር ያውቃል። እኔ ከሱ የሚደበቅ ነገር የለኝም።
ቆይ የት ሄዳለሁ ብላ ነው የወጣችው?
ማን፣ ሄለን ወይስ እትዬ?
ሁለቱ።
እትዬ በጣም ተናዳ ነው የወጣችው።
ምን አናደዳት?
እኔ እንጃ፣ ብቻ ፈጠን ፈጠን ብላ ለባብሳ ነው የወጣችው።
እሺ ቆይ ሄሉስ?
ሄለን እንኳን ስትወጣም አላየኋትም።
ደህና ናችሁ? ከጨዋታ አቋረጥኳችሁ መሰለኝ።
የት ሄደሽ ነው መረጃውን ዝግ አድርገሽ?
መተንፈስ አልቻልኩም። ለዛ ነው።
መተንፈስ አልተቻለም?
አዎ መተንፈስ አልቻልኩም።
እና ታዲያ ታሳውቂኝም?
አየር ያጠረው ሰው አየር ካገኘ በኋላ ነው ሌላ ነገር ትዝ የሚለው።
ለማንኛውም ለ checkup እንሄዳለን። እሺ ተዘጋጂ።
ምን ለውጥ እንዲሆነው?
እሱን ስናይ ብናወራ ይሻላል።
እሺ እንሄዳለን። ግን ፍራቻ ነው አይደል?
ፍራቻ ሳይሆን ተስፋ ነው።
አንተ ተስፈኛ፣ እኔ ተስፈኛ። በጣም እኮ ነው የሚገርመኝ ትልቅ ህይወት በትንሽ ጭላንጭል ተስፋ ሲኖር።
ዋናው እሱ አይደለም እንዴ? ትንሽም ቢሆን እኮ ጭላንጭል ተስፋ ያስፈልጋል። አለበለዚያ እኮ ኑሮ ራሱ ኑሮ አይባልም።
የሆነ ጊዜ ነገርከኝ፣ ሁልጊዜ ነው ትዝ የሚለኝ።
መቼ ደግሞ ምን ብዬ ይሆን? ብዙ ነገር ስለማወራ እኮ ማስታወስ አልቻልኩም።
እሺ የእኛ ፈላስፋ መጽሐፍ ማሳተም አይደል እንዴ ቀረ?
እና እሱንም ቢሆን እኮ coming soon ብለናል።
92 የህይወት መሪዎች።
ብዙ ሰው እኮ ራሱ 92 ዓመት መኖር አይችልም።
ይሁን እሺ። ለማንኛውም ግን ያን ያልከኝ የሚቋረጥ ተስፋ ይኖርሽ ነበር።
ልክ ነሽ፣ በደንብ አስታውሳለሁ።
ዛሬ ምርጫ ቀን ነው። ለዛ ነው ሁላችንም የሰበሰብኩት። ሁለት ወዶ ይሆናል።
ማሚ ምንድን ነው? የምን ምርጫ ነው?
የመኖርና ያለመኖር፣ የመፍረስና የመጠገን።
ኧረ ማሚ ፖለቲካ ታሪክ እንዴ!
ሰው ሁሉ ባለበት ቃል ትገባለህ፣ ትወስናለህ።
የምን ቃል ነው የምገባው? ምንድን ነው የምወስነው?
ከእኔና ከሚስት ትመርጣለህ። አለቀ በቃ።
ቆይ ምን አይነት ቀልድ ነው ማሚ?
ቀልድ አልከው? እኔን ስቀልድ ነው የምታውቀኝ?
ኧረ ማሚ ግራ አታጋቢኝ።
ወይ እናትህን ትመርጣለህ ወይ ይቺ ሚስትህን ትመርጣለህ። ሁለት ሆኖ መኖር አይቻልም።
በሁለቱም አልቀልድም። ሁለቱም የማልደራደርባቸው ሰዎች ናቸው። በጭራሽ አንዱን ከአንዱ ማበላለጥ አልችልም ማሚ። ስለዚህ በከንቱ አትልፊ።
እንግዲህ ይሄ ቤት የኔ ነው። እኔ ባልኩት ህግ ብቻ ነው መመራት የሚችለው።
ማሚ ዛሬ ከአንቺ የማይሆኑ ከአንቺ የማይጠበቁ ቃላትን እየተናገርሽ ነው።
ያልኩት ያልገባው ሰው አለ?
ማንም እኮ አልገባውም፣ ደግሞ ሊገባውም አይችልም።
አንተና እኔን እኮ የሚለያየው አካል ለያይቶናል።
አባቴ ቢኖር እንደዚህ እንደፈለግሽ ትሆኚ ነበር። ቆይ እኔ ልጅሽ አይደለሁም እንዴ እናቴ? ቆይ እኔ ምንድን ነው ያጠፋሁት?
ዝም በል፣ ሟች አባትህን አታንሳ። አንተስ ብትሆን ሴት ናት ምንም አታመጣም ብላለህ እንዴ የምታደርገኝ?
ምን አደረግኩኝ? ቆይሽ ምን በደልኩኝ?
ከዚህ የበለጠ በደል ምን አለ? ያለመተኪያ ከማስቀረት በላይ ምን አለ?
ማሚ በእውነት በጣም አዝናለሁ።
እንኳን ደስ ያለሽ። ቤተሰባችን መሀል እንደ እርጎ ዝንብ ጥልቅ ብለሽ ይኸው ቤተሰብ ታተራምሻለሽ።
ማሚ ቆይ ተረጋጊ ባክሽ።
ከዚህ በላይ ምን እንዳታመጪ።
ልጄን አስለቅሰሽ እኔን አስለቅሰሽ ከዚህ የበለጠ ምን ግፍ አለ?
አረ ማሚ ተይ፣ እኔም እኮ ሰው ነኝ፣ ይሰማኛል።
በቃ ሁላችሁም ዝም በሉልኝ።
ወስንና ምረጥ አንተ ልጅ።
ማሚ፣ አሁን የሆነ ነገር ከማድረጌ በፊት የተጠራሽውን ስብሰባ በትኝ።
እንዳታስብ። አንተ ካልወሰንክ እኔ ለወስን። የመጨረሻ ውሳኔ ነው የምወስነው።
እናቴ ምን ልታደርጊ ነው?
እኔም ማረገውን ከማረጌ በፊት ብትወስን ይሻልሃል።
ፈጣሪ ቆይ ቆይ፣ ምን አይነት ስቃይ ውስጥ ነው የገባሁት?
እድሜ ለሄለን፣ አንተ ብቻ ሳትሆን ሁላችንም ስቃይ ውስጥ ገብተናል።
ዳግዬ ትንሽ ታገስ እሺ። ከታገሱት ሁሉም ያልፋል።
ጭራሽ ፊቴ የሆነሽ ለእሱ ተቆርቋሪ ትመስያለሽ። ዳግም ልጄ እየጠበኩ ነው።
እሺ ቆይ ምን አድርግ ነው የምትይኝ?
ደስ አለሽ አይደል? አንጀትሽ ቅቤ ጠጣ። ማናቅም እንዳይመስልሽ። እኔም ከሆንክ ልጄ ሁሉን ነገር እናውቀዋለን።
ምኑን?
ገና ለገና ትሞታለች ብለሽ ሀብቴን ለመቀራመት ነው። ሌላ ምን አለው? ለዚያ አይደል ያቃጥለሽ ልደፍኝ የተነሳሽ? ደም አልቅሽ። ይለቀስልሽ።